ይህ የሃይና ቆሬ የጸሎትና የምልጃ ዓለም አቀፍ አገልግሎት የቴሌቪዥን ፕሮግራም ነው።
እጸልያለሁ፣ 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 በፊቱ ወድቄ ለምኜ መች አፍሬ አውቃለሁ። እጸልያለሁ፣ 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 በፊቱ ወድቄ ለምኜ ድልን አግኝቻለሁ። እጸልያለሁ፣ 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 በፊቱ ወድቄ ለምኜ መልስን አግኝቻለሁ። እጸልያለሁ፣ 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 በፊቱ ወድቄ ለምኜ እንደሚሰማ አምናለሁ።
ሰላም ለእናንተ ይሁን። ፕሮግራማችንን እየተከታተላችሁ ያላችሁ ቅዱሳን ወገኖቻችን፣ በእግዚአብሔር ምሕረትና ቸርነት ተጠብቀን እንግዲህ በየሳምንቱ ወደ እናንተ የምናቀርበውን ይህንን ፕሮግራም በአይነ ሀቆሬ የጸሎትና የምልጃ ዓለም አቀፍ አገልግሎት ከጂኤምኤም ቲቪ ጋር በመተባበር የዛሬውን ፕሮግራም አብረን የምንቀጥል ይሆናል። አብረን በጋራ እንጸልይና የእስራኤል ቅዱስ እግዚአብሔር የሚያስተምረንን የዛሬን ትምህርት በጋራ የምንቀጥልበት ጊዜ ይሆናል። ስለዚህ በያላችሁበት ሆናችሁ አብረን እንጸልያለን። እግዚአብሔር ጸሎታችንን ዛሬም ይሰማል። አብረን እንጸልይ። የአባቶቻችን አምላክ የእስራኤል ቅዱስ የሰራዊት ጌታ እግዚአብሔር ሆይ፣ ስለ መልካምነትህ፣ ስለ አባትነትህ፣ ስለ ርኅራሄ፣ ስለ ፍቅርህ፣ ስለ ጥንቃቄ፣ ስለ በጎነትህ አንተን እናመሰግንሃለን። አንተ መልካም አምላክ ስለሆንክ ክብር ላንተ ይሁን። ስለ ረዳሃን፣ ስላገዝከን፣ ስለ ደገፍከን ተመስገን። ደግሞ እግዚአብሔር ሆይ ዛሬም እኔ ጸልያለሁ፣ ሴት ወንድ ልጆች መዳን፣ ማምለጥ፣ መትረፍ የሚገባቸው በጌታ በኢየሱስ ስም የቃል ብርሃን እንዲያገኛቸው፣ በመንፈስ ሕልውና እንዲነኩ፣ ካሉበት እንዲወጡ፣ እስራታቸው እንዲበጠስ፣ ቀንበራቸው እንዲሰበር፣ እጅህ በላያቸው ላይ እንዲሆን በኢየሱስ ስም እጸልያለሁ። ታሞ ያሉ፣ በበሽታ በህመም ሲቃ በተለያየ ሁኔታ በጥያቄ ውስጥ ያሉ በጌታ በኢየሱስ ስም ጥያቄዎቻቸው መልስን እንዲያገኙ በዚህን ሰዓት እጸልያለሁ። ይህንን እግዚአብሔር ሆይ ፕሮግራም በመመልከት በቀደመው ሳምንት ባዩት መሰረት ደውለው የጸሎት እርዳታን ለፈለጉ ሴትና ወንድ ልጆች ዛሬም እጸልያለሁ። በጌታ በኢየሱስ ስም ቀንበራቸው የተሰበረ ይሁን፣ ስራታቸው የተበጠሰ ይሁን። የታመሙ ይፈወሱ፣ የተዘጋ በር ይከፈትላቸው፣ የተያዘ ነገር በኢየሱስ ስም ይለቀቅ፣ ምርኮ ይመለስ፣ ቀንበር ይሰበር፣ ስራት ይፈታ፣ እጅ በላያቸው ላይ ይሁን። ቀኝህ ይደግፈን፣ በቃል ብርሃን ነፍሳችንን አረስርስ። በዚህን ጊዜ ልታስተምረን የወደድከውን ሕያው የሆነውን ቃልህን ለነፍሳችን እንድትናገር በበጎ ፈቃዳችን በብዙ ናፍቆት ወደ አንተ ቀርበናል። እኔና ሴት ወንድ ልጆች እግዚአብሔር ሆይ ልንሰማህ ወደናል። አስተምረን። ይህን ስለምታደርግ ተመስገን። ክብር ሁሉ ለአንተ ይሁን በኢየሱስ ስም። ሰላም ለእናንተ ይሁን። ፕሮግራማችንን የምታዩ የምትከታተሉ ቅዱሳን ወገኖቻችን፣ ሰሞኑን ጌታ ቢፈቅድና ቢረዳን መጋቢት 13 ጀምሮ እስከ 15 ድረስ ለሶስት ተከታታይ ቀናቶች በደቡብ ኦሞ ኛንጋቶም በሚባልበት ቦታ ላይ በስኳር ፋብሪካ ኩራዝ ስኳር ፋብሪካ የሚባልበት ቁጥር 5 ላይ ባሉ የወንጌል አማኞች ህብረት አጥቢያ ቤተክርስቲያንና አይነ ሀቆሬ የጸሎትና የምልጃ ዓለም አቀፍ አገልግሎት በጋራ ፕሮግራም ልዩ አዘጋጅቷል። እንግዲህ በአካባቢው ያላችሁ ቅዱሳን ወገኖች ሁላችሁም ተጋብዛችኋል። ጌታ ኢየሱስ ክርስቶስን የግል አዳኝ አድርጋችሁ ያልተቀበላችሁም ክርስቶስ ኢየሱስ ነፃ እንደሚያወጣችሁ እናምናለን። እኛን ባገኘበት በሱ በፍቅር ጥልቀት እናንተንም ይፈልጋችኋል። ይህንን የምስራች ቃል ማንኛውም ሰው በምድራዊ ጉዳይ ሊያገኘው የማይችለውን ነፃ የሆነውን ስጦታ የናዝሬቱ ኢየሱስን ወደ እናንተ ህይወት እንጋብዛለን። ኢየሱስ ክርስቶስን እንድትቀበሉ እንጋብዛለን ሌሎቻችሁም። ስለዚህ አብረን በፕሮግራሙ ላይ እንድናሳልፍ እላለሁኝ። በተለይ ደግሞ ሰራተኞች ቁጥር 1፣ ቁጥር 2፣ ቁጥር 3፣ ቁጥር 4 ላይ ያላችሁ፣ ቁጥር 5 ላይ ያሉት አዘጋጅተዋል ከኛ ጋር አብረው፣ እናንተም አብራችሁን እንድትሆኑ በጌታ ፍቅርና ጸጋ እናሳስባችኋለን። የተወደዱ ዘማሪዎች እግዚአብሔር በምድሪቱ ላይ ቀብቶ ያስነሳቸው መልካም መንፈስ ያላቸው አብረውኝ ያሉ በርካታ አገልጋዮች አሉ። ስለዚህ ምድሪቷን እግዚአብሔር አሳልፎ ይሰጠናል። ተአምራትና ድንቅ ይሆናል።
ቀጥታ እዛ ምድር ላይ ብቻ አይደለም፣ እስክንደርስ ድረስ በየከተማው ወንጌልን እናሰራጫለን፣ ደግሞ ለምድር እንማልዳለን። እግዚአብሔር በጎነቱን ያሳየናል። በጣም ወዳችኋለሁ። እስከዛ ቀን ድረስ በተለያየ ዓለማት ላይ አገራት ላይ ሆናችሁ ይህንን መልእክት የምትሰሙ አገልግለን ጨርሰን መተን ለእናንተ እስክናቀርብና ለምስጋና እስኪሆን ድረስ እንድትጸልዩልንም ጥሪ አቀርባለሁ። እንግዲህ እኛ ጌታ ረድቶን ወደዛ ተንቀሳቅሰን እናገለግላለን። ወደዛ በአካል መንቀሳቀስ ባትችሉ እንኳን በተለያየ ቦታ ላይ ያላችሁ ወገኖች እንዴት እናገልግል፣ እንዴት ለእግዚአብሔር መንግስት እንቆረስ፣ እንዴት አብረን የወንጌሉን አደራ ይዘን እንንቀሳቀስ ምትሉ ወገኖች ከታች ባሉ አድራሻዎቻችን ቀጥታ ከኛ ጋር መገናኘት ትችላላችሁ። ተባረኩ። አሜን። ዛሬ ይዤላችሁ የመጣሁት መልእክት የሰማሁትም ከጌታ እንደገና አብረንም ብንማር የወቅቱ መልእክት እንደሆነ በጣም እርግጠኛ በመሆን የጊዜው መልእክት በሚል ርዕስ ወደ እናንተ ቀርቤያለሁ። እንዲያው ጊዜ የሚባለውን ነገር ጥቂት ማንሳት ይኖርብን ይሆናል ብዬ አስባለሁ እና ጊዜ ሲነሳ ሰከንዶችን፣ ደቂቃዎችን፣ ከዛ ሰዓታትን፣ ቀናት፣ ሳምንታት፣ ወራት፣ አመታት፣ አመት አመታት፣ ዘመን ዘመናት እየተባሉ የሚከፋፈሉ ናቸው። የጊዜና የጊዜ ጉዳይ ሲነሳ ሁሉ ሰው በጊዜ ውስጥ በጊዜ ሰሌዳ ውስጥ የሚኖር ነው። በጊዜ የሚያምን ግን ከጊዜ ውጭ የሚኖር እግዚአብሔር ብቻ ነው። ሰዎች የልጅነት ጊዜ ያላቸው፣ የወጣትነት ጊዜ አላቸው፣ የጉልምስና ጊዜ አላቸው፣ እንዲሁም የእርጅና ጊዜ አላቸው። በተፈጥሮም ስናይ በልግ፣ ክረምት፣ በጋ ብለን የምንከፍልበት ጊዜ አለ እና ጊዜ በራሱ የተለያየ የሚተካካ ማንነት ያለው ዝናባማ እንዲሁም ፀሐያማ ብለን እንከፋፍላለን ጊዜን ስናይና ይህንን ሀሳብ ሳነሳ መክብብ መጽሐፍ ምዕራፍ 3 ላይ የእግዚአብሔርን ቃል ስንመለከት ጠቢቡ ሰለሞን ሶስቱን መጽሐፎች ጽፏል። መኃልየ መኃልየ ሰለሞን፣ መክብብንና ምሳሌን። መክብብ መጽሐፍን ጠቢቡ ሰለሞን በሚጽፍበት ሰዓት ላይ ብዙ የመጽሐፍ ቅዱስ አዋቂዎች እንደሚናገሩት እድሜው ከፍ እንዳለ ይገመታልና ከፍ ያለ ወይም ሁሉን ያየ የተመለከተ እንደሆነ በሚታይበት ጊዜ አንድ ነገር ብሏል። ለሁሉ ነገር ጊዜ አለው፣ ለሁሉ ነገር ቀን አለው፣ ጊዜ አለው በሚል ጊዜን ሲከፋፍል ደግሞ ለማልቀስም ለመሳቅም፣ ያዘኑት ለመደሰትም ለማዘንም፣ ለመኖርም ለመሞትም እያለ ይከፋፍላል እና ጊዜ ሲነሳ የጊዜ ጉዳይ ሲነሳ ሁላችንም በጊዜ ውስጥ ያለንን የሰው ልጆች የሚማሩበት ጊዜ አላቸው፣ የሚሰሩበት ጊዜ አላቸው፣ የሚነግዱበት ጊዜ አላቸው፣ የሚያገቡበት የሚወልዱበት ጊዜ አለና እድሜ ተከፋፍሎ የተቀመጠ ሂደት እንዳለ በደንብ እናያለን። የትምህርት ነገር ሲነሳ ምናልባት ሁላችንም አንድ የምንለው ነገር አለ። ትምህርት እድሜን ለመማር እድሜ የሚባለው ነገር ወሰን አይወጣለትም። በማንኛውም የእድሜ ክልል ውስጥ ሰው ይማራል ብለን እናምናለን። እውነታው እንደዛ ቢባልም ብዙ ብንልም ግን ለትምህርት የምንከፋፍልበትና እውነት ውጤታማ የሆነ የትምህርት ዘመን ብለን የምንከፍልበት ጊዜና ዘመን አለ። ሰው ማያቅደው ነገር ቢኖር ሞትን ብቻ። ነገ ሞታለሁ ብሎ አያቅድም። እግዚአብሔር ቢፈቅድ በህይወት ብኖር እማራለሁ ይላል። እግዚአብሔር ቢፈቅድ በህይወት ብኖር እሰራለሁ ይላል። እግዚአብሔር ቢፈቅድ በህይወት ብኖር አገባለሁ፣ እወልዳለሁ ይላል። ከዛ ውጪ ግን እግዚአብሔር ቢፈቅድ እሞታለሁ አይልም እና ሞትን ፕሮግራም አይዝም፣ ሞትን አያቅድም፣ ለሞት እቅድ አያወጣም። ግን የሰው ልጅ ኖሮ ለዘላለም በምድር ላይ ስለማይኖር የሚገታበት ወቅት አለው፣ ሰዓት አለው እና በሆነ ጊዜ ላይ ለሞት የሚዳረግበትም ደግሞ ጊዜ አለው። የሚሞትበት ይህንን ምድር የሚለቅበት ጊዜ አለው። እያንዳንዱ ነገር እንዳለ ሆኖ ግን ዋና የሆነው ነገር ላይ ትኩረት እንድንሰጥ ፈልጋለሁ። በጣም የሚባሉ ነገሮች አሉ። ጊዜ ቆሞ አይጠብቅምና በጊዜ አትቀልድ ተብሎ የሚነገሩን ቆንጆ ንግግሮች አሉ። መልካም፣ ጊዜ ቆሞ አይጠብቅም ግን ቆሞ እንደማይጠብቀን የሚነገረን በምድር ለምንኖርበት ኑሮ ብቻ ሳይሆን ዘላለማዊ የሆነው የህይወት ምዕራፋችንም ሲታሰብ ጊዜ ቆሞ እንደማይጠብቅ ልናስብ ይገባል። ያ ማለት ገበሬ ተነስቶ በዘር ወቅት ላይ እንደማይተኛ፣ እንደሚዘራ፣ በትክክል ለዘሩ ጊዜ እንደሚሰጥ፣ መሬቱን እንደሚያርስ፣ አስፈላጊውን ነገር እንደሚያደርግ፣ ጊዜውን ጠብቆ ደግሞ ምድር ላይ በእምነት ዘርን እንደሚበትን፣ ቀጥሎ የአጨዳን ሰዓት ጠብቆ እንደሚያጭድ እንዲሁ በመንፈሳዊውም ዓለም እንዲታሰብ ፈልጋል። ብዙ ሰው ጊዜ ቆሞ አይጠብቅም የሚለው በምድር ለሚኖረው ኑሮ ብቻ ነው። እውነት ነው። ግን ባለን በተሰጠን ጊዜ ውስጥ በትክክል የእግዚአብሔርን ፈቃድ መጠበቅ፣ የእግዚአብሔርን ሀሳብ ማድረግ፣ በተለይ የዳንን ሰዎች፣ አዲስ ፍጥረት የሆንን ሰዎች፣ በክርስቶስ ኢየሱስ የዘላለምን ሕይወት ያገኘን ሰዎች እኛ በትክክል ከእግዚአብሔር ጋር መገናኘት እንዳለብን አስባለሁ። መዝሙረ ዳዊት ምዕራፍ 42 ላይ የእግዚአብሔር ቃል ሲናገር ዳዊት ነፍሱ እንዴት እግዚአብሔርን እንደተጠማች ይናገራልና ዋሊያ ወደ ውሃ ምንጭ እንደምትናፍቅ አቤቱ ነፍሴ አንተን ተጠማች ይላልና ተጠማች ፈለገች ይላል። የነፍስ እርካታ ራሱ እግዚአብሔር ብቻ ነው። ነፍስ በብዙ ባዶነትና ጉድለት ላይ የተሞላች ነች። እርግጠኛ ነኝ አሁን ቴሌቪዥኖቻችሁን ከፍታችሁ በየቤታችሁ ሆናችሁ የምትመለከቱ ሰዎች ምድራዊ ብልጥግና የነፍስን ጥጋብ እንደማያመጣ እንደምትረዱ አምናለሁ። ሰዎች ተምረውም ሰርተውም ነግደውም አትርፈውም በየትኛውም የህይወት ምዕራፍ ሮጠው ብዙ ሀብትን በምድር ቢያካብቱ ያ ነገር ለነፍሳቸው ምላሽን መስጠት አይችልም። ለነፍስ ምላሽን መስጠት የሚችለው ራሱ የነፍስ ባለቤት እግዚአብሔር ብቻ ነው። እኛ ከምድር ከአፈር እግዚአብሔር አበጀን። ቀጥሎ ግን እፍ ብሎ ሕያው እስትንፋስን በውስጣችን አኖረው። ስለዚህ የተካፈልነው እስትንፋስ የእግዚአብሔር ስለሆነ እስትንፋሳችን መልሳ የተካፈለችበትን አካል ራሱን እግዚአብሔርን ትፈልገዋለች እና ለነፍሳችን ምላሽ ለመስጠት እንድንሆን ዛሬ ላይ ያለኝ መልእክት የጊዜው መልእክት በሚል ነው። ጊዜው ምንድን ነው የሚለው በዚህ ጊዜ ውስጥ ቅድም አንስቻለሁኝ ሲጀመርና ስለ ጊዜ ጠዋት አለ፣ ከሰዓት አለ፣ ቀን፣ ቀትር፣ ምሽት ተብሎ የሚታሰቡ ነገሮች አሉ። የእውነትም የሰው ልጆች በማለዳ ከየቤታቸው ሲወጡ የሚለብሱት የአለባበስ style ይኖራቸዋል። ቀን ላይ በጠራራ ፀሐይ ደግሞ የምንለብስበት አለባበስ ይኖረናል። ምሽቱን ጠብቀን የምንለብስበት ይኖረናል። አለባበሳችንን የምንቀይረው ከጊዜው ጋር አብረን እየሄድን ነው። የእስራኤል ቅዱስ እግዚአብሔር ላመኑት ሰዎች፣ ጌታ ኢየሱስ ክርስቶስ ለተከተሉት ሰዎች ግራ እንዲጋቡ በምድር አላደረጋቸውም። በምድር ላይ የሚታዩ በተለይ በዚህ ዘመን ውስጥ በጣም የሚሰሙ ደስ የማይሉ ጆሮን ጭው የሚያደርጉ በርካታ ነገሮች አሉ። ለዚህ ዘመን የእግዚአብሔር ድምፅ ምን ይላል? እኛ ከእግዚአብሔር ልንሰማ ስለሚገባን ወቅታዊውን ነገር እንፈልጋለን። ዳዊት ተጠማች ነፍሴ እንዳለ ወደ እግዚአብሔር እንደተጠማ እንደተናገረ እንደገና ሁላችንም በተለያየንበት ሁኔታ ላይ ሆነን በተለያየ ሁኔታ ላይ ሆነን እግዚአብሔርን የምንጠማበት ሁኔታ እንዳለ አስባለሁኝ። በዚህ ጊዜ ጌታ ኢየሱስ ክርስቶስ አንድ ነገር ብሏል። ስለ መጨረሻው ዘመን ሊሆኑ ስላሉ ጉዳዮች ሲናገር በማቴዎስ ወንጌል ምዕራፍ 24 ሙሉውን ምዕራፍ ብናነብ በጣም ደስታችን ይሆናል። ለዛሬ ግን ጥቂት ሀሳቦችን ስለሆነ የምናየው ከፍለን ከፍለን እናያለን። ኢየሱስም ከመቅደሱ ወጥቶ ከቁጥር 1 ጀምሮ ኢየሱስም ከመቅደሱ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱ ግንቦች ሊያሳዩ ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክት ምንድር ነው አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ራብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጣር መጀመሪያ ናቸው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ እያለ ይናገራል ጌታ ኢየሱስና እነዚህ ነገሮች እንደሚሆኑ በደንብ ሲናገር ክርስቶስ ኢየሱስ ምንድን ነው የሚለው? ጦርና የጦርን ወሬ ትሰማላችሁ። እነዚህ ነገሮች ሊሆኑ ግድ ነው። ማንም እንዳያስታችሁ ተጠንቀቁ። አሁን ያለንበትን ዘመን በደንብ እንድንቃኝ እፈልጋለሁ። በከተማ፣ በገጠር፣ በሩቅ፣ በቅርብ፣ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ በመላው የኢትዮጵያ ከተሞች እንዲሁም ደግሞ አፍሪካ ላይ፣ አውሮፓ ላይ፣ አሜሪካን ላይ፣ ሌሎችም አጎራባች አገሮችና ከተሞች ላይ በጣም በብዙ የምንሰማቸው ጆሮን ጭው የሚያደርጉ በርካታ ነገሮች አሉ። በዚህን ጊዜ የዳነ ሰው ምን ማድረግ አለበት? ቅድም ብያለሁኝ፣ በጋና ክረምት ላይ አለባበሳችን እንደዛ አይሆንም። በጋና ክረምት ላይ ማንነታችንን ስንጠብቅ ምንጠብቅበት ሂደት አለ። በእድሜ ካታጎሪ ሲከፋፈሉላ የምናደርግበትና የምንንቀሳቀስበት የህይወት ምዕራፍ አለን። ታዲያ እኛ ክርስቲያኖች እንዳንደነግጥ፣ አቅም እንዳናጣ፣ ተስፋ እንዳንቆርጥ እግዚአብሔር በቃሉ እውነት ጌታ ኢየሱስ ክርስቶስ ነገራቸው። ይህንን መጽሐፍ ስንመለከት ክርስቶስ ኢየሱስ ጋር በአካል ቀርበው አብረው ሆነው አጠገቡ ላይ ተገኝተው ደቀ መዛሙርቶቹ የዓለም መጨረሻ የሚሆኑ ምልክቶች የሚደረጉ ነገሮች ምንድን ናቸው አለ። ምልክቶችን ንገረን፣ ስለ መጨረሻው ዘመን አንድ ነገር ማወቅ እንፈልጋለን ብለው ሲጠይቁት ክርስቶስ ኢየሱስ ይነግራቸዋል። የመጨረሻ ዘመን ላይ እነዚህ ነገሮች ይሆናሉ፣ ብዙዎች እኔ ክርስቶስ ነኝ እያሉ ይመጣሉ። የሚገርመኝ ሁለት ነገሮችን እንድናይ እፈልጋለሁ። ጦርና የጦር ወሬ ትሰማላችሁ፣ የተጠላችሁ ትሆናላችሁ፣ ብዙ ነገሮች ይፈጠራሉ ይልና የመጀመሪያ ላይ እኔ ክርስቶስ ነኝ እያሉ ይመጣሉ ይልና ቀጥሎ በስሜ ይመጣሉ ብዙዎችንም ያስታሉ የሚል ቃል እናገኛለን እዚህ ውስጥና በስሙ የሚመጡ እንደገና ብዙዎችንም የሚያስቱ በትክክል በምልክትና በድንቆች የሚንቀሳቀሱ ግን ክርስቶስን የማይገልጡ ማንነት ያላቸው እንደሆኑ በደንብ እናያለን። ሙሉውን መጽሐፍ ስናነብ በደንብ እናገኛለን። በጣም በሚገርም መልኩ ቁጥር 10 ላይ በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ፣ ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ። ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች፣ እስከ መጨረሻ የሚጸና እርሱ ይድናል ይላል ኢየሱስ ክርስቶስ ጌታ። የፍቅር መቀዝቀዝ የሚታዩ ምልክቶች እየሆኑ ያሉ ጉዳዮች፣ ጦርና የጦር ወሬ እየተሰሙ ያሉ ነገሮችን ስንመለከት ምንድን ነው ሊያሳየን የሚችለው? በሰማይ እኛ ታች ላይ ሆነን በላይ የሚታዩ መብረቅ ስናይ አንድ ነገር እንላለን። ደመና ሲከብ ሰማይን ዝናብ ሊዘንብ ነው፣ ከዚህ በኋላ እንደዚህ ሊሆን ነው። በጣም ከፍተኛ ሙቀት ከለመድነው ውጪ ሲሆን ምናልባት የዝናብ ሙቀት ሊሆን ይችላል ብለን እናስባለን። እና ልክ እንዲሁ ምልክቶች ሊሆኑ የሚችሉ ነገሮችን ጌታ ኢየሱስ ክርስቶስ ተናገረ። ግራ እንዳትጋቡ፣ ጦርና የጦር ወሬን ትሰማላችሁ፣ እርስ በርሳቸው የሚነካከሱ ሰዎች እንደሚበዙ ተናገረ። ፍቅር በራሱ ትቀዘቅዛለች አይልም። ከአመፃ ብዛት የተነሳ የብዙዎች ፍቅር ይቀዘቅዛል። ይህ ምልክት ነው፣ በትክክል የተገለጠ ነገር ነውና በዚህን ጊዜ ውስጥ እስከ መጨረሻ የሚጸና ይድናል ይላል ኢየሱስ ክርስቶስ። በጣም በሚገርም መልኩ ትንቢተ ዳንኤል ምዕራፍ 12 ቁጥር 13 ላይ የእግዚአብሔር ቃል ሲናገር ለዳንኤል እግዚአብሔር እንደዚህ አለ፣ አንተ ግን እስከ ፍጻሜው ሂድ፣ በቀኑ መጨረሻ በዕጣ ክፍል ትቆማለህ የሚል ቃል እናገኛለን። ልክ በተመሳሳይ አመፃ እያለ፣ ክፋት እያለ፣ መልካም ያልሆኑ ነገሮች እያሉ አንተ ግን ጊዜውን በማወቅ ዘመኑን በማወቅ ጦርና የጦር ወሬን ስትሰማ፣ ደስ የማያሰኙ ነገሮችን ስትሰማ፣ ልብን የሚያወርድ ነገር እናንተ ጋር ሲደርስ፣ መልካም ያልሆኑ ነገሮች በምድር ላይ ሲሆኑ፣ ሰዎች እርስ በርሳቸው ትናንትና በጣም የሚዋደዱ የሚፋቀሩ ህብረት የነበራቸው በጎ ሕሊና እንዳላቸው የሚታሰቡ ሌሎች በእነሱ ፍቅር የሚቀኑባቸው ሰዎች እርስ በርሳቸው አንዳቸው ሌላቸውን አሳልፈው ሲሰጡ ሲሰጣጡ፣ እናንተ አንድ ነገር ይግባችሁ፣ ምን ጊዜው እንደቀረበ የዓለም መጨረሻ እየሆነ እንዳለ፣ የመጨረሻ ዘመን ቅርብ እንደሆነ በደንብ እንድታውቁ ፈልጋለሁ ይላል ጌታ ኢየሱስ ክርስቶስ። እና የመጨረሻው ዘመን ምልክቶችን በደንብ እንድናስተውል እፈልጋለሁኝ። ጊዜው ምንድን ነው? አሁን በዚህ ጊዜ ውስጥ ግን አንድ ነገር በጣም ደስ እያለኝ ላበስራችሁ የምፈልገው በዚህ በመጨረሻው ሂደት ውስጥ በጣም በብዙ ጣርና ምጥ ውስጥ እያሉ ትውልድ እግዚአብሔር በእውነት እንደ ቃሉ ለሚኖሩት እንደገና ትድግናን እንደሚያደርግ በደንብ እናያለን። እስከ መጨረሻ ድረስ ቢጸኑ ቢንቀሳቀሱ ሊያመልጡና ሊድኑ እንደሚችሉ ለደቀ መዛሙርቶቹ ይናገራቸዋል። ግን ሲናገር በጣም እንድናስተውል ፈልጋለሁ። ተጠንቀቁ የሚል ቃል እናገኛለን። ተጠንቀቁ። ተጠንቀቅ ከተነሳ ቀይ መብራት ሲበራ አደጋ ምልክት ሲያሳየን ከፊት የሆነ ነገር እንዳለ፣ ገደል እንዳለ፣ ቢገባ መትረፍ እንደማይቻል ነው ማለት ነው። ጥንቃቄ የሚባለውን ነገር በደንብ እንድናስተውል እፈልጋለሁ። ጌታ ምን እያለ ነው በዚህ ቃል ውስጥ? አሁን ዘመኑን ስንቃኝ ወደኛም ዘመን ስናመጣ ከዚህ ዘመን ጋር እስኪ እናዋይደው አብረን ባለንበት ሁኔታ ሁለት ሶስት ከሆናችሁ እንድትነጋገሩ ጭምር እፈቅድላችኋለሁ። ምንድን ነው በዚህ ዘመን የእውነት ከዚህ ቃል ጋር የሚገናኙ እውነታዎች የሉም ወይ? ለዚህ ጉዳይ እግዚአብሔር ምን እያለን ነው ሲባል ተጠንቀቁ ይለናል። ጥንቃቄ እንድናደርግ። ተጠንቀቅ ማለት ከአደጋ ለመትረፍ ለማምለጥ ራስን አዘጋጅ፣ ተዘጋጅ፣ ተጠንቀቅ። ምን ስለሆነ? አደጋ ስላለው። አንተ ራስን ማዳን የምትችለው በጥንቃቄ ውስጥ ነው። ከጥንቃቄ ውጪ ከሆንክ የምትገባበት ክልል ላንተ ለጥፋት ምክንያት ይሆናል ብሎ መናገር እንደሆነ በደንብ እንድንረዳ ፈልጋለሁ። ስለዚህ በዚህ ቃል ውስጥ ሆነን ተመስርተን አንደኛ በስሜ ይመጣሉ፣ ሁለተኛ እኔ ክርስቶስ፣ የመጀመሪያ እኔ ክርስቶስ ነኝ እያሉ ይመጣሉ። ቀጥሎ በስሜ ይመጣሉ፣ ብዙዎችንም ያስታሉ፣ የተመረጡትን ጭምር። በዚህ ቃል እውነት ካልቆምን፣ በዚህ ቃል እውነት ካልጸናን፣ ምድር ተኮር ከሆነ ህይወታችን፣ እነሱ ህንፃውን ግንቦችን ተመልክተው ነው ደቀ መዛሙርቶች ለኢየሱስ ክርስቶስ ማማራቸውን እያደነቁ ነው የተናገሩት። ኢየሱስ ግን መፍረሳቸውን ነው የሚናገረውና መፍረሱ አይቀርም፣ ድንጋይ በድንጋይ ላይ በምድር ላይ ያሉ ጉዳዮች ያበቃላቸዋል። ላላቅቃችሁ ፈልጋለሁ ዛሬ ከአፈር በዚህ መልእክት መሰረት ምድር ላይ ያሉ ነገሮች ሁሉ ማብቂያ አላቸው። እኔና እናንተ ከእናቶቻችን ማህፀን ራቁታችንን ወደ ምድር እንደመጣን እንዲሁ ራቁታችንን እንመለሳለን። ምንም ይዘን የምንሄደው ነገር የለም። እንዲገባን የምፈልገው ቅድም ስለ ጊዜ አንስቼ ተናግሬያለሁ። የሰው ልጅ ለመማር ያቅዳል። የሰው ልጅ ለመስራት ያቅዳል። የሰው ልጅ ለማትረፍ ያቅዳል እንጂ ለመሞት አያቅድም። አቀደም አላቀደም፣ ሞታለሁ ብሎ ጾም ጸሎት ገባም አልገባም፣ በጣም ፈለገም አልፈለገም ሞት የሚባለው ዓለም ግን አይቀርም። ስለዚህ ዘላለማዊ በምድር በአካል የኖሩ ሰዎችን አላገኘናቸውም፣ የሉ። ሰው ሳያቅድ ይሞታል እና ሳናቅድ መሞታችን እስካልቀረ ድረስ ደግሞ እንደ ዳነ ሰው በእቅድ እንደ እግዚአብሔር ቃል በንቃትና በጥንቃቄ እንድንመላለስ ላበስራችሁ እወዳለሁኝ። ስለዚህ ተጠንቅቀን እንድንኖር ስንበላ፣ ስንጠጣ፣ ስንሰራ፣ ስንማር፣ ስንነግድ፣ ስናተርፍ፣ ስንንቀሳቀስ፣ ስናገለግል መክሊቶቻችንን በዝማሬ፣ መክሊቶቻችንን በጸሎት፣ መክሊቶቻችንን በትንቢት፣ መክሊቶቻችንን በተለያየ አቅጣጫ በወንጌል አገልግሎት፣ በእረኝነት፣ በነብይነት፣ በሐዋርያነት መክሊቶቻችንን እያተረፍን እንደሆነ ስናስብ የትኛውንም ነገር በዚህ ቃል መሰረት በጥንቃቄ እንድናደርግ እንደ እግዚአብሔር ቃል መልካም ምክሬን ወደ እናንተ ላቀርብ እወዳለሁኝ። በጥንቃቄ ውስጥ ስለ ጥንቃቄ እየተናገርኩ ስለሆነ በእግዚአብሔር ቃል መሰረት ተጠንቀቁ የሚል ጌታ ኢየሱስ ክርስቶስ ይናገራል። ሐዋርያ ጳውሎስም ቆላስይስ ላይ ላሉት ሰዎች ይናገራቸዋል። ምንድነው የሚለው? ምዕራፍ 2 ቁጥር 8 ላይ እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያው ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ፣ ተጠንቀቁ፣ ተጠበቁ። እንዴት ሲባል እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና ስርዓት በዓለማዊ እንደ ዓለማዊ እንደ መጀመሪያው ትምህርት ባለ በፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ። አሁን ባለንበት ዘመን ማንም እንዳይማርከን እንደ ሰው ወግ እንደ ሰው ስርዓት፣ አንዳንዱ ተረትና ምሳሌ የእግዚአብሔር ቃል መስሎት ሰው እየጠቀሰ ያለበት ጊዜ ነው። ተረትና ምሳሌ የእግዚአብሔር ቃል አይደለም። የእግዚአብሔር ቃል ብቻውን የእግዚአብሔር ቃል ነው። አንዳንድ ጊዜ ሰዎች የታክሲ ውስጥ ጥቅሶች የእውነት የእግዚአብሔር ቃል ይመስላቸዋል። እውነትም ምንጫቸው ተጠቅሶ ማቴዎስ ወንጌል፣ ማርቆስ ወንጌል፣ ሉቃስ ወንጌል ካለ ከታች ያለው ጽሑፍ ላይ real መሆን አለመሆኑን check ልናደርግ እስከሚገባን ድረስ ሰዎች ወጋቸውን፣ ስርዓታቸውን፣ የራሳቸውን ልምድ ከእግዚአብሔር ጋር የቀላቀሉበት ጊዜ ነው። አሁንም መጽሐፍ ቅዱስ ላይ ዋሽተህ አስታርቅ የሚል ቃል የለም። ግን ሰዎች ዋሽቶ ማስታረቅ እንደ ጽድቅ እንደ እግዚአብሔር ቃል የሚጠቀስበት ጊዜ ነው። ምንድን ነው ሲባል ወግ ነው፣ ስርዓት ነው፣ ህግ ነው፣ ደንብ ነው ተብሎ ወጎቻችንና ስርዓቶቻችን በእግዚአብሔር ቃል ይመዘናሉ እንጂ የእግዚአብሔር ቃል በወጎቻችንና በስርዓቶቻችን አይመዘንም። ይህም በጣም ልናገር ፈልጋለሁ። የእግዚአብሔርን ቃል በትክክል እንደሚያገለግል ትውልድ የትኛውንም ነገራችንን፣ ወጋችንንም፣ ስርዓታችንንም ባህላችንንም አስጠብቀን የምንሄደው እንደ እግዚአብሔር ቃል ባህላችን ከሄደ ብቻ ነው። ካልሆነ ግን ለእኛ ብልጫ ኖሮት አቅም ኖሮት በትክክል እውቅናን ሰጥተን ልንንቀሳቀስ የሚገባን ለወግና ለባህሎቻችን ለስርዓቶቻችን ሳይሆን ለእግዚአብሔር ቃል ቅድሚያ ሰጥተን የእኛን ጉዳይ በእግዚአብሔር ቃል ቃኝተን እንደ እግዚአብሔር ቃል ካልሆነ ደግሞ ያንን ጉዳይ ጥለነው የእግዚአብሔርን ቃል ዋናችን ልናደርግ ይገባል። ኢየሱስ ክርስቶስ ጌታ። ስለዚህ ይህንን ያክል ከተናገርኩኝ normal ምንድነው እንዳው ሲያስቱ ሲባል ምልክቶችን የአሳቾች ተግባር አንደኛ እኔ ክርስቶስ ነኝ እያሉ ይመጣሉ። ሁለተኛ ደግሞ በስሙ እንደሚናገሩ በስሙ እንደሚመጡ ይናገርና ቁጥር 9 ላይ በስሜ ይላል። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሉማችኋል፣ ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። ስለዚህ ለእውነት ቃል የሚኖሩ በስሙ የሚያጭበረብሩ ሳይሆኑ በስሙ የተጠሉ የሚሆኑ ናቸው። ለዚህ ቃል እውነት ሲኖሩ እንደ እግዚአብሔር ቃል ሲንቀሳቀሱ በስሙ ምክንያት ብዙ መከራ ይደርስባቸዋል እንጂ ስሙን ሽፋንና ከለላ አድርገው የገዛ ፈቃዳቸውን አይፈጽሙም። እና በደንብ ራሳችንን እንድንቃኝ እፈልጋለሁ። በዚህ ቃል ውስጥ እውነት እኛ እየተፈተንን ያለነው፣ እኛ ላይ መከራ የደረሰብን፣ እኛ በብዙ ሁኔታ ውስጥ እያለፍን ያለነው እንደ እግዚአብሔር ቃልና ለስሙ በመገዛታችንና በመታዘዛችን ስለ ስሙ የምንካፈለው ነው ወይስ በገዛ ባህሪያችን በራሳችን አመለካከት ለራሳችን ጥቅም ራሳችን በቀደድናቸው ቦዮች ይሁን መከራዎች የበረቱብን? እሱንም በጣም እንደ እግዚአብሔር ቃል እንድንፈትሽ እፈልጋለሁ። እኔ በፊታችሁ ሆኜ ሕያው የሆነውን የእግዚአብሔርን ቃል ሳካፍል ማንንም ለመኮነን አይደለም፣ ማንንም ለመናገር አይደለም። ግን ሁል ጊዜ በዚህ ቃል መሰረት እንድንኖር መልካም ምክሬን ላበስራችሁ፣ እኔንም እናንተንም የእግዚአብሔር ጸጋ እንደ ቃሉ እንድንኖር ይረዳን ዘንድ አብሬያችሁ ልጸልይ ብቻ ነው። ስለዚህ በጥንቃቄ እንመላለስ እንጠበቅም እላችኋለሁ። እንደ እግዚአብሔር ቃል አብረን እንጸልያለን። የእስራኤል ቅዱስ እግዚአብሔር አቅምን በውስጣችን እንደገና ያዳብራል። አብረን እንጸልያለን። ማያዳሳ ፕሬቬላ ዲና ማሊጋራዳሳ ፕሮቮና ማያዲያስ። የአባቶቻችን አምላክ እግዚአብሔር ሆይ ሐዋርያትን እንደረዳ፣ ነቢያትን እንደረዳ፣ የቀደሙ አገልጋዮችን እንደረዳ እኛም አቅም እንዳለን ብቻችን እየተናገርን አይደለንም። መንፈስ እንዲረዳን፣ ጸጋ እንዲያግዘን፣ በኃይል ታላቅነት እንድታበረታን፣ ካለንበት ሁኔታ እንድታወጣን አቤቱ አምላካችን እግዚአብሔር ሆይ ጊዜውን ስናይ የጎመራ ነገር እንዳለ ያመላክታል። የደረሰ ነገር እንዳለ ያመላክታል። በሩቅ በቅርብ ጦርና የጦር ወሬዎች እየተሰሙ አሉ። አንዱ በሌላው ላይ በብርቱ ተነስቶ የሚታይበት ጊዜ ሆኗል። እግዚአብሔር ሆይ ይህ ጊዜ የልጅህ የኢየሱስ ክርስቶስ የመምጫው ምልክት እንደሆነ የዓለም ፍጻሜ እየቀረበ እንዳለ በብርቱ እንድንነቃ የሚያደርጉን በርካታ ምልክቶች በምድራችን፣ በከተማችን፣ በክልላችን፣ በሀገራችን፣ በዓለም ዳርቻ ሁሉ በሚሰሙ ጉዳዮች እየተሰሙ አሉ። በዚህን ሰዓት እንድንጠነቀቅ፣ በዚህን ሰዓት እንድናስተውል መንፈስ በኢየሱስ ስም ይደግፈን።
ሃይና ቆሬ የጸሎትና የምልጃ ዓለም አቀፍ አገልግሎት።
እጸልያለሁ፣ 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 በፊቱ ወድቄ ለምኜ መች አፍሬ አውቃለሁ። እጸልያለሁ፣ እጸልያለሁ።